ቅዱሳን ሊኖሩ እንደሚችሉ ማመን መመስከር ይችላሉ። አረብ ሀገር ያሉ እህቶች ቅዱሳን ሆነው የሚኖሩ፣ በሳምንት በ15 ቀን አንዴ የሚወጡ፣ ለረፍት ወጥተው ቆርበው የሚገቡ አሉ። ያችን የረፍት ቀናቸውን ስጋ ወደሙ ለመቀበል የሚጠቀሙባት።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በልዑል እግዚአብሔር ፍጹም ሰላም እንደምንቆያችሁ አሜን። እግዚአብሔር ይመስገን እኔ በጣም ደህና ነኝ። እኔ ናሆም ነኝ። ቻናሉ ደግሞ ማዕጠንት ቲዩብ ይባላል። ለቻናላችን አዲስ የሆናችሁ ካላችሁ subscribe አድርጋችሁ ቤተሰብ መሆናችሁ እንዳትረሱ። ይህ ማዕጠንት ቲዩብ የተባለ የዩቲዩብ ቻናላችን እጅግ በጣም ደስ የሚሉ ኦርቶዶክስ ተዋህዷዊ ዘውግ ያላቸው ቪዲዮዎችን እያመጣን እርስ በርስ የምንማማርበት የዩቲዩብ ቻናል ነውና ቻናላችንን subscribe አድርጋችሁ መቀላቀላችሁን እንዳትረሱ። እንግዲህ በዛሬም ቪዲዮ እንደተለመደው ከተለያዩ የ social media ዎች ማለትም ማህበራዊ የትስስር ገጾች ላይ የተሰበሰቡ እጅግ በጣም አስተማሪ፣ መካሪ እንዲሁም በጣም አስደናቂ ቪዲዮዎችን ይዤላችሁ መጥቻለሁ ማለት ነው። እስከ ቪዲዮ ፍጻሜ ድረስ ከተከታተላችሁኝ በቪዲዮቹ እንደምትማሩ ተስፋ አደርጋለሁ። ቪዲዮውን ስንጀምር በመጀመሪያ like ማድረጋችሁ እንዳትረሱ። ከዛም በመቀጠል እንግዲህ comment ላይ ማንኛውም አይነት ሀሳብ፣ አስተያየት፣ ጥቆማ ካላችሁ መጻፍ እንዳትረሱ። እንዲሁም በርታም ማለት ሊሆን ይችላል። እንደገና ደግሞ ይህን ቪዲዮ ለሌሎች እንዲደርስ share ማድረጋችሁ እንዳትረሱ። ወደ ዛሬ ቪዲዮአችን ከመግባታችን በፊት እንግዲህ በባለፈው ቪዲዮአችን አንድ ጥያቄ ተጠያይቀን ነበረ። እንደተለመደ ሁል ጊዜ እንደምናደርገው የዛን ጥያቄ እናስታውስና ጥያቄውን መልሰን ወደ ዛሬ ቪዲዮቻችን የምንገባ ይሆናል። ጥያቄውን ተከታተል እንመለስ። ጌታችን ደጋግሞ እኔ ነኝ በማለት ያስተማረው ትምህርት የተመዘገበበት ወንጌል የትኛው ነው? ሀ የማቴዎስ ወንጌል፣ ለ የማርቆስ ወንጌል፣ ሐመሩሃ የሉቃስ ወንጌል፣ መ የዮሐንስ ወንጌል፣ ሰ ሁሉም መልስ ነው። መልሱ እንግዲህ ያው ብዙዎቻችሁ ሞክራችኋል፣ ያገኛችሁት አላችሁ። መልሱ መ የዮሐንስ ወንጌል ይሆናል ማለት ነው። እንግዲህ ጥያቄው የተከታተልነው ይሄን ይመስል ነበረ። በዛሬው ቪዲዮአችን መጨረሻ ላይ እንደዚህ አይነት ጥያቄ ይዤላችሁ ስለመጣው እስከ ቪዲዮ ፍጻሜ ድረስ ተከታተሉኝ። አሁን ግን ቀጥታ ወደ ዛሬ ቪዲዮአችን እንግባ። እንግዲህ በዛሬ ቪዲዮአችንም እንደተለመደው የቪዲዮአችን መግቢያ የሚሆነው ብዙዎቻችን የምንወዳቸው የምናከብራቸው መምህራችን የአባ ገብረ ኪዳን ትምህርት ይሆናል ማለት ነው። ትምህርቱን ተከታትለን እንመለስ።
ሞናሊዛ የት ነው ያለች ታውቋታላችሁ? ሊዮናርዶ ዳቪንቺ የሳላት ማለት ነው። የት ነው ያለችው? አታውቁም? አሁን ሰው እኔ እኮ እንደው እኔ እኮ ግርም ነው የሚለኝ። አሁን እሷን ለማየት ሰው ቪዛ አስመትቶ ትኬት ቆርጦ ሊጎበኝ ሲሄድ አዎ ይሄ ቱሪስት ነው፣ በጣም ጥሩ ነው፣ ለሀገር ግንባታ ጥሩ ነገር ይባላል። ሰው የድንግል ማርያምን ስዕል ሊያይ ሄደ ቢባል ግን ጣዖት ልታይ ትሄዳለህ እንዴ ይባላል ማለት ነው። ውይ ታምር እኮ ነው። ቢያንስ ለሞናሊዛ እንኳን ያልተናገሩትን፣ ለአንድ ድንጋይ እንኳን የማይናገሩትን ለድንግል ማርያም ስም ሲሆን ይጣላሉ። በጣም የአባታቸው ጠላት ያህል ይጠሏታል። ምን አረገቻቸው እናንተ? አምላክን በወለደች፣ መድኃኒት ይዛ በመጣች፣ ትንሣኤ ይዛ በመጣች፣ ነፃነት ይዛ በመጣች፣ ሕይወት ይዛ በመጣች ምን አረገች? ምን በደለች? ልብ እኮ ሲደነድን በጣም በጣም አስቸጋሪ ነው በእውነቱ ማለት። ሰው በእናቱ ላይ ይነሳል። እናንተ ሰው የአምላኩን እናት ይጠላል። ሰው ወታደር የሚፈራውን እንኳን ያህል አምላክ የአምላኩን እናት አይፈራም። በጣም ነው የሚያሳዝነው እኮ በእውነቱ ማለት። ለአንድ የተከበረ ሰው የምናደርገውን ከመቀመጫ መነሳት ለድንግል ማርያም ያንሳል። ይሄ ለማርያም አልሰግድም እንዴ! አንድ ባለስልጣን ሲመጣ እኮ እንዴት ነው የሚያሸረግደው ሰው እኮ የሚያጨበጭበው። እስቲ በጭብጨባ ተቀበሏቸው በሉ ሞቅ አድርጉት ይባላል። ለማርያም ሞቅ አድርጉት ይባል ግን አይገባም፣ ከኔ በቀር ብሏል ኢየሱስ ይላል። ለባለስልጣኑ ከኔ በቀር አላለም ኢየሱስ አይደል? በጣም ነው የሚያሳዝነው። ከእንደዚህ ያለ ውርደት እግዚአብሔር ይጠብቀን። የተዋረደ አይምሮ እጅጉን በጣም ጭንቅ ነው። የሞተ አይምሮ ማለት።
ለመምህራችን እንግዲህ ቃለ ሕይወት ያሰማልን። እጅግ በጣም ጠቃሚ መልእክትን ያስተላለፉልን። እንግዲህ እኛ ኦርቶዶክስ ተዋሕዶ እምነት ተከታይ ክርስቲያኖች እመቤታችን ቅድስት ድንግል ማርያምን እንወዳታለን፣ እንመሰክራለን። ህጤተ ምሳሌ ምናምሳላት ከምሳሌዎች ሁሉ ምሳሌ ታጣላት መዝገበ ምስጢር የቤተ ክርስቲያናችን አንደበት ሰዓሪተ መርገሙ ለአዳም መድኃኒታ ለሔዋን የተሰኘችዋን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያምን እኛ ኦርቶዶክሳውያን እንወዳታለን ማለት ነው። እንግዲህ ወደ ቀጣይ ቪዲዮአችን ንግባ።
ቻችን ዳዊት እየደገሙ ዳዊት የደገመ ቀርቶ የተሸከመ ክፉ አይቀርበውም ይባላል። ለበጎ ነገር ዳዊት ይሰጣል እና አይታችኋል። ጸሎተ ፍትሐት ሲያደርጉ አባቶቻችን ምን ይደግማሉ? ዳዊትን የሚደግሙት አይደል? አንድ ሰው በሩቅ ተሰብስበው አስከሬን አስቀምጠው ሲጸልዩ ያቸው ምንድን ነው የሚያደርጉ ሲል ያነበንባሉ። ዳዊቱን ገልጠው ይናገራሉ። በየክፍሉ በየክፍሉ በየንጉሱ እየተከፋፈሉ ሲጸልዩ ያቸዋል። ምንድን ነው ያደረጉት ብሎ ከዛ ቀብረው ሲመለሱ ሰዎች እነዚያ ካህናት ግን ዛሬ ፍትሐት የፈታ ዳዊት የደገመ ተብሎ ተሰብስበው አንድ ቦታ ሲበሉ ያያል። ከዛ አብሬ ካልበላው ብሎ ሲል አይ አንተ ዳዊት አልደገምክም አትበላም ይሉታል። የሰማችሁ ቀጣይ አሃ ይሄንን የደገመ ይበላል አለ። ስለዚህ በንጋቱ እነሱ የሚያነቡትን መጽሐፍ ዳዊት የተባለውን ገዝቶ መጣና አጠገባቸው ገልጦ ተቀመጠ። ልክ ዳዊቱን ገልጦ ሲቀመጥ ሰው እንዲህ ሲያነበው እሱ ዘቅዝቆ ይዞታል። ዋናው እነሱ እንደሚያደርጉት ለማድረግ ማለት ነው። ከዛ ያነባሉ፣ እነሱ ዳዊቱን ይደግማሉ። ፍካሬ ዘጻድቃን ወዘኃጥአን መዝሙር ዘዳዊት ሃሌሉያ ብዙ እዚህ እያሉ ሲደግሙ ምን ብሎ እንደሚደግም ግራ ገባው። ዘቅዝቆታል። ከዚያ ሲመለከት አንድ ነገር መጣለት። ምን አለ? ጥቁር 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 ቀይ ቀይ ጥቁር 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 ቀይ ያለ ማለት ነው። እየሰማችሁ ከዛ ሰው ግራ ገብቶት ቀና ብሎ ሲያየው ተዘቅዝቋል። አረ ሰውዬ ዘቅዝቋል ሲባል ማንበልበሌን እንጂ መዘቅዘቄን መቼ አየሁታል። በቃል የሚደግም መስሏቸው ማለት ነው። ከዛ አጠቃላይ ሰብስበው ሲሰበሰብ ብሉ ሲባል እንደ እሱማ በጣም ሲደግም ነበር ራሱ በቃሉ ሁሉ ያውቃል ተብሎ በላ ይባላል። እንኳን የደገም የተሸከመ ክፉ አይቀርበው የሚባለው ለዚህ ነው።
ቃለ ሕይወት ያሰማልን ለመምህራችን። እንግዲህ በጣም ጠቃሚ መልእክትን ያስተላለፉልን። አንድ ነገር ማንሳት ፈልጋለሁ። እስቲ ስንቶቻችንን መዝሙረ ዳዊት ሁል ጊዜ ጧት ጧት እየተነሳን ወይም ማታ ማታ ሊሆን ይችላል የምንጸልይ? ትልቅ ኃይል ያለው የቤተክርስቲያናችን መጽሐፍ ነው። ነቢየ እግዚአብሔር ቅዱስ ዳዊት የደረሰው የዘመረው መዝሙር ነውና እጅግ በጣም ወሳኝ ጸሎት ነው። ሁላችንም መጸለያችንን እንዳትረሳ ለማለት እወዳለሁ። ወደ ቀጣይ ቪዲዮችን እንግባ።
ፍቅር አውቃለሁ ወሰን ከሌለው ዙፋን ልክ ከሌለው ክብር ያስወረደ ወደ ምድር ፍቅር አውቃለሁ የማይቀንስ የማይጎድል ዕዳ ያልሆነ የማይከፈል የደረሰ እስከ መስቀል ፍቅር አውቃለሁ ያንተን ምሕረት የሆንክ ለሁሉ ዓለም በፍቅርህም በልክህም መድህኔ መድኃኔ ዓለም ያንተን ያህል ማንም የለም።
የሚመስልህ የለም የእኛ መድኃኔዓለም።
ቃለ ሕይወት ያሰማልን ለወንድማችን። በግጥም መልኩ ነው እንግዲህ ሊያስተምረን የሞከረው። በጣም ደስ የሚል ግጥም ነው። እንኳን አደረሳችሁ ለማለት እወዳለሁ። ማለትም የጌታችን የመድኃኒታችን የኢየሱስ ክርስቶስ ጥንተ ስቅለቱን የምናስብበት ዓመታዊ ክብረ በዓል ነበርና መድኃኔ ዓለም ሁሉም አብያተ ክርስቲያናት ይነግሳል እና እንኳን አደረሳችሁ ለማለት እወዳለሁ። በዚህ ቀን የክርስቶስን ሕማም መከራ ስቃዩን የምናስብበት ዕለት ነበርና እንኳን አደረሳችሁ ለማለት እወዳለሁ። ወደ ቀጣይ ቪዲዮአችን እንግባ። ቀጣይ ቪዲዮአችን ደግሞ እጅግ በጣም እኔ በጣም ነው ደስ ያለኝ። የእውነት ይህንን የምገልጽበት ቃላት የለኝም። ልጆቹ ሴት ልጆች ናቸው፣ ህፃናት ተማሪዎች ናቸው እና በጣም ደስ የሚያሰኝ ነገር እየሰሩ ነው። ምንድን ነው ያደረጉት? ቪዲዮ እንመልከተው።
የምሕረት እጆችን ይዘርጋልን ለእኛ፣ የምሕረት እጆችን ይዘርጋልን ለእኛ፣ አቤቱ ተመልከት ወደኛ፣ ጌታ ሆይ ተመልከት ወደኛ።
እንደው ልጆቹን እግዚአብሔር ያሳድግልን፣ በእድሜ በጤና ይጠብቅልን ለማለት እወዳለሁ። እንግዲህ የተመለከታችሁትን ይመስል ነበረ። ነጠላ ማግኘት አልቻሉም። ግን ነጠላ ባለማግኘታቸው ስግደታቸውን አላቆሙም፣ ወደ ቤተክርስቲያን መሄዳቸውን አላቆሙም። ይልቁን ምን አደረጉ? መፍትሄ ፈልገው በነጠላ ፋንታ ምንድን ነው ያደረጉት? ሹራባቸውን እንደ ነጠላ ፀጉራቸውን ሸፍነው ሲሰግዱ ነው የተመለከታችሁት። እና በጣም ነው እኔ ደስ ያለኝ፣ እንደዚሁም ልቤን የነካኝ ቪዲዮ ነው። ወደ ቀጣይ ቪዲዮችን ደግሞ እንግባ።
ካለ ስጥ። 10 ብር ካለ 5 ብሩን ለሰዎች ስጥ። በልግስና እመን።
አቤት።
ስለ እግዚአብሔር።
እግዚአብሔር ይስጥልን።
አረ ስለ እግዚአብሔር።
እግዚአብሔር ይስጥልን አልኩህ አይደል እንዴ? ዞር በል ከዚህ ዞርልን።
እንግዲህ ቪዲዮ የተመለከታችሁትን ይመስል ነበረ። በጣም ወሳኝ ቪዲዮ ነው። በጣም ትልቅ ትምህርትን ያስተማረን የብዙዎቻችን ችግር ይመስለኛል። እንግዲህ እሺ፣ አሁን ደግሞ ወደ ቀጣይ ቪዲዮአችን እንግባ። አዎ፣ ይሄ ቪዲዮ ደግሞ የሚያወራው ስለ አረብ ሀገር ሴቶች ነው። ብዙዎቻችን ስለ አረብ ሀገር ሴቶች ያለን አመለካከት እጅግ በጣም የተለየ ነውና እስቲ እነሱ በእውነት እንደዚያ አይነት ሴቶች ናቸው ወይ የሚለው መምህራችን በደንብ ከማስረጃ ጋር ከማረጋገጫ ጋር እሳቸውም በዚያ የነበሩ ስለሆኑ በደንብ እያብራሩ ይነግሩናል። ቪዲዮን እንመልከት።
ብዙ ጊዜ የቆየሁት አረብ ሀገር ነው እንዳልኩሽ። የአረብ ሀገር ሴት የሚል አነጋገር አለ፣ የተለመደ አለ። በጣም ስህተት ማለት ነው። እኔ ቅዱሳን ሊኖሩ እንደሚችሉ ማመን መመስከር እችላለሁ። አረብ ሀገር ያሉ እህቶች ቅዱሳን ሆነው የሚኖሩ፣ በሳምንት በ15 ቀን አንዴ የሚወጡ፣ ለረፍት ወጥተው ቆርበው የሚገቡ አሉ። ያችን የረፍት ቀናቸውን ስጋው ደግሞ ለመቀበል የሚጠቀሙባት። ኩዌት የሚባል ሀገር አገልግሎት ላይ ቤት ውስጥ ሆኜ ትምህርት እየሰጠው 40 ምናምን ስልክ ነበር የዛኔ። እንግዲህ ቴሌግራም ምናምን ዙም ምናምን የሚባል የለም የዛኔ።
በስልክ ነው።
አዎ፣ እና በ teleconference አንዱ ስልክ ላይ 20 ሰው 30 ሰው ገብቶ እየተንጫጩ ትምህርት የሚሰጥበት ጊዜ ነበር። እና አጽዋማት ሲሆኑ በየ3 ሰዓት ልዩነት ሌሊትም ቀንም ይጸልያሉ። ሌሊትም ቀንም ኦንላይን ማለት ነው። እና እዚህ ያልተኖረ ክርስትና በአረቡ ዓለም በተለይ አረብ ሀገር።
በተለይ አረብ ሀገር።
ስለዚህ የአረብ ሀገር ሴት ሲባል አስቀዳሽ ቆራቢ ሴት የሚለውን ማሰብ ሰው ይኖርበታል። በጣም የሚያስገርም መንፈሳዊ ሕይወት ስለምናይ ነው። የቀረቻቸውን ጊዜ ዓርብ ዕለት መጥተው በጠዋት ተገኝተው እዛው መዝሙር አጥንተው እዛው ስብሰባ ተሰብስበው እዛው መዝሙር አቅርበው አስቀድሰው ቆርበው ቅዳሜ ወደ ስራ የሚመለሱ፣ ስራ በጣም አድካሚ የጉልበት ስራ፣ ስራ ጸሎት ነው። በነገራችን ላይ በራሱ ጸሎት ነው። አንድ ሰው መንፈሳዊ ሕይወት እየኖረ የሚሰራ ከሆነ ሲያልበው ሲደክመው የበለጠ ወደ እግዚአብሔር ነው የሚቀርበው። እግዚአብሔርም መጀመሪያ ሰማይና ምድርን ፈጠረ ይላል። መፍጠር ስራ ነው። ገብረ ሰራ ማለት ነው። ስለዚህ ስራን የፈጠረው መጀመሪያ እግዚአብሔር ማለት ነው። እና መስራትም ከኩነኔ ጋር አዳምም ገነት ውስጥ ይሰራ ነበር። እና እየሰሩ በ earphone ግን ቃለ እግዚአብሔር እየሰሙ ህይወታቸውን የሚመሩ በጣም በጣም ድንቅ መንፈሳዊ ህይወት የሚኖሩ ሰዎች አሉ። በአንጻሩ ደግሞ የተሻለ ነፃነት ያለበት ቦታ ላይ፣ የተሻለ መብት ያለበት ቦታ ላይ ሰው መንፈሳዊነቱ ላይ ደግሞ ሲቀዘቅዝ
እንዳከማለን
ይታያል። አጠገቡ ያለ ቤተክርስቲያን አጠገቡ ያለ ሰው ተነስቶ ለመሄድ የሚቸገርበትም ሁኔታ ደግሞ ይዛ
ቃለ ሕይወት ያሰማልን ለመምህራችን። እንግዲህ ብዙዎቻችሁ የተመለከታችሁትን ይመስላል። ከማስረጃ ጋር አረጋግጠው በደንብ በእውነት አረብ ሀገር ያሉ ሴቶች እንደዚህ አይነት አይደሉም፣ ቅዱሳን ራሱ ሊገኙባቸው ይችላሉ። እስከዚህም ድረስ የጸኑ ክርስቲያኖች መሆናቸውን እየመሰከሩ ነው እና በጣም ደስ ይላል። እዚህ ጋር ግን አንድ ነገር እንድንመለከት እኔም እፈልጋለሁ። እስቲ ስንቶቻችንን እንደዚህ ቤተክርስቲያን በምንፈልገው ሰዓት መሄድ እየቻልን፣ ቤተክርስቲያን ቅርባችን እያለ፣ ምናልባት እንኳን በእግራችን ልንደርስበት የምንችል አካባቢ ቤተክርስቲያን እያለ እየሄድን እስቲ ጸሎት እያደረስን ያለው፣ በቤተክርስቲያን እያገለገልን እያለን፣ በቤተክርስቲያን አገልግሎት እየተሳተፍን ያለን ስንቶቻችንን እየሰማችሁ ነው። በተቃራኒው በሳምንት አንድ ጊዜ እየወጡ ያቺን አንድ ጊዜ ተጠቅመው በደንብ መዝሙር አጥንተው ስብሰባ ተሰብስበው ተምረው በዚያ ላይ ቅዱስ ስጋውን ክቡር ደሙን ተቀብለው በዚያች ቀን ያቺን አንድ ቀን አብቃቅተው የሚኖሩ በጣም ብዙ ክርስቲያኖች አሉና እኛ እስቲ ከራሳችን ጋር እናውራ፣ ራሳችንን እንፈትሽ ለማለት እወዳለሁ። እንግዲህ ደግሞ ወደ ቀጣይ ቪዲዮአችን ንግባ። ይሄ ቀጣይ ቪዲዮአችን ደግሞ አንድ ድንቅ ተአምር ነው። በእውነት የእመቤታችን የቅድስት ድንግል ማርያም ስዕለ አድህኖ ነው። ስዕለ አድህኖ እንግዲህ ዘይት የሚያፈልቅ ስዕለ አድህኖ ነው። በዚህ በዘይቱ ደግሞ ለብዙ ደዌ ፈውስ ሆኗል። ለብዙ ደዌ ፈውስን ሰጥቷልና ቪዲዮውን እንመልከት። በጣም ድንቅ ተአምር ነው። በዛሬ ቪዲዮአችን እጅግ በጣም ከሚያስደንቁ ቪዲዮዎች መካከል አንዱ ይሄ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እግዚአብሔር አባታችን፣ ቅድስት ድንግል ማርያም እናታችን፣ መንግሥተ ሰማያት ርስታችን የምትሉ ክቡራን ምእመናን ሆይ፣ በዚህ መርሃ ግብራችን ላይ በመላው ዓለም ያሉ የተቀደሰ ዘይት ሲፈስ ከላያቸው ከታዩ ቅዱሳት ስዕላት ውስጥ ጥቂቱን ብቻ ይዤላችሁ ቀርቤያለሁ። ሊቁ በመልክዓ ስዕል ላይ በኢትዮጵያ ወግብፅ ወሶርያ በአንጾኪያ ወሮም ለስዕላትኪ ዘሃለዋ ማርያም ሰላም፣ በኢትዮጵያና በግብፅ በሶርያ በአንጾኪያና በሮም ያሉ ለሆኑ ለስዕላቶችሽ ሰላምታ ይገባል በማለት እንደመሰከረ በመላው ዓለም ባሉ ቅዱሳት ስዕላት ላይ ታላላቅ ታምራት ይደረጋል። ሊቁ በድጋሚ በመልክዓ ስዕል ላይ ከእመቤታችን ከስዕሏ ሕሙማን የሚፈወሱበት ወዝ ይፈስ እንደነበረ ሲገልጽ ሰላም ለስዕልኪ ሀፈ ማህየዌ በጼዴንያ ወግብፅ ዘአውሐዘት በኢህሳዌ፣ ያለማበል በእውነት በጼዴንያና በግብፅ የሚያድን ወዝን ላፈሰሰች ስዕልሽ ሰላምታ ይገባል በማለት ያመሰግናል።
ታላቁ ሊቅ አባ ጽጌ ድንግልም በማሕሌተ ጽጌ መጽሐፉ ላይ ከቅድስት ድንግል ማርያም ስዕል ወዝ ስለመፍሰሱ ስእልኪ ማርያም ጸገየት ስጋዌ ከመ ዕፀ ገነት ትጸጊ ጽጌያተ ለስርጋዌ ሳህለ ተአምርኪ እኩን ለትውልደ ትውልድ ዜናዌ ቅብእኒ ሀፈ ስእልኪ ወፈውስኒ እምደዌ እስመ በህምዙ አቁሰለኒ አርዌ። የገነት ዛፍ አበቦችን ለሽልማት እንደምታብብ ማርያም ስዕልሽ ግዘፍን አበበች። የተአምርሽን ዜና ለልጅ ልጅ የምነግር ሆን ዘንድ የስዕልሽን ወዝ ቀቢኝ፣ ከበሽታም አድኝኝ፣ እባብ አውሬ በመርዙ በኃጢአት አቁስሎኛልና በማለት ለእስራኤል ከደረቅ ዓለት ላይ ውሃ ያፈለቀ፣ ለሶምሶን ከአህያ መንጋጋ ውሃን ያፈለቀ ጌታ በተለያዩ ጊዜያት ከእናቱ ከቅድስት ድንግል ማርያም ስዕል ላይ ሕሙማን የሚፈወሱበት የተቀደሰ ዘይት አውጥቶ ድንቅ ተአምራትን ገልጧልና ከዚህ በረከት ተሳታፊ ይሆን ዘንድ ሊቁ አባ ጽጌ ድንግል ተመኝቷል። በዚህ አጭር ቪዲዮም በመላው ዓለም
እንግዲህ ቪዲዮን የተመለከታችሁት ይመስላል። ቀጣይ ክፍል አለው። እኔ ማግኘት የቻልኩት ክፍል አንድን ነው። ምናልባት ከቻልኩኝ ክፍል ሁለትን በቀጣይ ቪዲዮአችን የምናነሳበት ይሆናል። እንግዲህ ይሄ ዘይት ስለሚያፈልቀው ስላድኖ በጣም በብዛት እየተነገረ እየተወራ ይገኛል እና በቀጣይ ቪዲዮአችን እንግዲህ ለማየት እንሞክራለን። ቀጣይ ቪዲዮአችን ላይ ስለሱ የተሰሩ ቪዲዮዎችን ሰብሰብ አድርጌ ያገኘሁትን ለማምጣት እሞክራለሁ ማለት ነው። እና ብቻ የእመቤታችን የቅድስት ድንግል ማርያም ተአምር በጣም ያስደንቃል። እንግዲህ የዛሬ ቪዲዮአችን ይህን ይመስል ነበረ። እንግዲህ ብዙዎቻችሁ እንደወደዳችሁት በጣም ተስፋ አደርጋለሁ። የዛሬውን ቪዲዮ ከመውጣታችን በፊት ግን እንደተለመደው በዛሬ ቪዲዮአችንም አንድ ጥያቄ ተጠያይቀን እንመለስ። ጥያቄው የተመለከታችሁትን ይመስል ነበረ። እንግዲህ የጥያቄውን መልስ በቀጣይ ቪዲዮ የምንሰራ ይሆናል። ከዛ በፊት ግን ለቻናላችን አዲስ የሆናችሁ ካላችሁ ቻናሉ ማዕጠንት ቲዩብ ይባላል። እንግዲህ እንደዚህ አይነት እጅግ በጣም አስተማሪ፣ መካሪ፣ ኦርቶዶክስ ተዋሕዶዊ ዘውግ ያላቸው ቪዲዮዎችን የምንሰራበት እርስ በርስ የምንማማርበት የዩቲዩብ ቻናል ነው እና ለቻናላችን አዲስ የሆናችሁ ካላችሁ subscribe አድርጋችሁ እንዲሁም የደውል ምልክቷን መጫናችሁ ማብራታችሁን እንዳትረሱ። ሁል ጊዜ ቪዲዮ ስለቅ ቶሎ ቶሎ ይደርሳችኋል ማለት ነው። እንደዚህ ካደረጋችሁ እንዲሁም ቪዲዮን like ማድረጋችሁን እንዳትረሱ። እንደገና ይሄ ቪዲዮ ለሌሎች ለዓለም እንዲደርስ share ማድረጋችሁ እንዳትረሱ። እነዚህን እጅግ በጣም አስተማሪ መካሪ ቪዲዮዎች ሰብስቤ ለእናንተ እንዳሳየሁት ሁሉ እናንተም ሌሎች እንዲማሩበት share ማድረጋችሁን እንዳትረሱ። እንደገና እንደዚህ አይነት እጅግ በጣም አስተማሪ መካሪ ቪዲዮዎችን ልካችሁ ቪዲዮ እንዲሰራ የምትፈልጉ ካላችሁ የቴሌግራም account በ comment መጻፊያ ቦታና በ description box ላይ አስቀምጫለሁ ማለት ነው። Link ኡን ተጭናችሁ በቴሌግራም ከፈለጋችሁ በኢንስታግራም ቪዲዮ መላክ ትችላላችሁ ማለት ነው። እንደዚህ ሁሉ ማዕጠንት ቲዩብ የተባለ የቴሌግራም ቻናል አለን። ቴሌግራም ቻናላችንን ተቀላቅላችሁ እጅግ በጣም አስተማሪ መካሪ የሆኑ ትምህርቶችን እርስ በርስ መማማር እንችላለን ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችሁ ጋር።